الدعوة السلفية في اليمن ذروتها دماج، فافهموا هذا أنتم أو غيركم.
الحمد لله رب العالمين، والصلاة والسلام على رسوله الأمين وعلى آله وصحبه أجمعين، أما بعد. أخوتي في الله، نحن وإياكم نتذاكر حول موضوع مهم ينبغي على كل مسلم عاقل بالغ غير مريض غير مسافر معرفة ذلك. በዚች በተሰጠችን አጋጣሚ አንዳንድ ነገሮችን እንወያይ። የአላህ ስብሓነሁ ወተዓላ ፈቃዱ ከሆነ አንድ መውዱዕ ላይ ሙዛከራ ብንደራረግ ጥሩ ነው። ከዛ በፊት ግን እንደተለመደው ጥያቄ ልጠይቅ። طيب، فمن يقول أنا؟ طيب، مصعب وغيره؟ نعيم. طيب، إن عجز مصعب فنعيم. ሙስዓብ ካቃተው የመጀመሪያው ስለሆነ ወደ አንተ እንመለሳለን፣ ወይም ጥያቄውን ሁለት እናደርገዋለን፣ ችግር የለም። ما هو أول واجب على العبد؟ መጀመሪያ አንድ ባሪያ ላይ ግዴታ የሚሆነው ነገር ምንድን ነው? أن يعبد الله وحده. وهذا جواب لسؤال آخر. ይህ ምላሽ ለሌላ ጥያቄ እናርቀው፣ ለሌላ ጥያቄ የሚሆን ነው። طيب نعيم. التوحيد، توحيد الله عز وجل. ሙስዓብም ቀርቧል ተቃርቧል። ነገር ግን ያደረገው ዒባዳ ነው። ከዒባዳ በፊት አንድ ሰው ወደ እስልምና ሲገባ ወይም ደግሞ እስልምና ላይ ሊገባበት የሚችለው ነገር ቢኖር ምንድነው? ቀውል ላ ኢላሃ ኢላላህ፣ ላ ኢላሃ ኢላላህ ሙሐመድ ረሱሉላህ የሚለው ነገር ነው መጀመሪያ ደረጃ ዋጅብ የሚሆንበት። ጠይብ፣ ከዛ ለጥቆ ያለው ጥያቄ ማን ነው እኔ የሚል እጅ የሚያወጣ? ሌሎች عندك يا أبا عبد الله، ما هو آخر واجب؟ መጨረሻ ላይ ዋጅብ የሚሆነው አንድ ባሪያ ላይ ምንድን ነው? መጀመሪያ ዋጅብ የሚሆንበትን ነገር አይተናል። መጨረሻ ላይ ዋጅብ የሚሆንበት ምንድን ነው? አላሁ አዕለም። ሶላት ለባለፈው ጥያቄ ምላሽ ማለት ነው። التوحيد، قول لا إله إلا الله. من كان آخر كلامه لا إله إلا الله ماذا قال النبي صلى الله عليه وسلم؟ ምንድን ያሉት? دخل الجنة خالصا من قلبه دخل الجنة. እና የመጀመሪያ ዋጅብ የመጨረሻ ዋጅብ ህይወትን የምትከፍትበት ህይወትን የምትዘጋበት هو توحيد الله عز وجل، قول لا إله إلا الله محمد رسول الله. طيب، بارك الله فيكم. ጥያቄው ትንሽ ነሸጥ ለማድረግ ያህል ነው። መውዱዑ ከዚህ ጋር ያሰብኩት ነገር ከዚህ ጋር ተያያዥነት ያለው አይደለም። ከመሆኑም ጋር ወደዛ መለስ እንበል። ወሆ አንዳንድ ጊዜ ታያላችሁ፣ ነገ ጁምዓ ነው አይደል? አይ እና ጁምዓ ሑዱር የሚያደርጉ ሰዎች፣ ለሶላት የሚመጡ ሰዎች ኢማሙ መንበር ላይ ከወጣ በኋላ ማንኛውንም አይነት እንቅስቃሴ ማድረግ አይቻልም። አንድ ሰው የሆነ እንቅስቃሴ ካደረገ ኢማሙ ኹጥባ እያደረገ ከተናገረ፣ ከተንቀሳቀሰ፣ ቆሞ ከወጣ ማለት ነው። ካለበት እግሩን ተደላድሎ መቀመጥን አይደለም። የሆነ ነገር ካነሳ፣ ሞባይል ካጠፋ፣ ከከፈተ፣ የሆነ ነገር ካደረገ የጁሙዓው አጅር በሙሉ ይበላሽበታል። ስለዚህ እንዲህ አይነት ነገሮችን የሚያበላሹት በአጅሩን የሚያበላሹበትን የሆኑ ነገሮችን ለማወቅ ጥረት ማድረግና ግዴታም የሚሆንበት ሁኔታ አለ። ይህንን በተመለከተ ስለ ጁሙዓ ፈዳኢልና እንደዚሁም ደግሞ አንዳንድ አዳቦችን ቃኘት ቃኘት ለማድረግ እንሞክር። قال الله عز وجل: يا أيها الذين آمنوا إذا نودي للصلاة من يوم الجمعة فاسعوا إلى ذكر الله وذروا البيع ذلكم خير لكم إن كنتم تعلمون። ምን አለ? እናንተ አማኞች ሆይ ይላል አላህ ስብሓነሁ ወተዓላ፣ إذا نودي للصلاة ለሰላት ጥሪ ከተደረገ ይላል፣ የጁሙዓ ሰላት አዛን ከተደረገ من يوم الجمعة يوم الجمعة በጁሙዓ ዕለት ይላል፣ فاسعوا إلى ذكر الله ወደ አላህ ስብሓነሁ ወተዓላ ዒባዳ እሱን ወደ ማስታወስ ምን በሉ ይላል፣ ሩጡ ተሽቀዳደሙ ይላል። ወዘሩ ልበይዕ ግብይትን ሁላ አቁሙ ይላል። መሸጥ መለወጥን ሁላ አቁሙ ይላል። ዛሊኩም ኸይሩን ለኩም ይህ ለእናንተ በላጫችሁ ነው ይላል። ኢን ኩንቱም ተዕለሙን ምታውቁ እንደሆናችሁ ይህ ነገር ለእናንተ በላጫችሁ ነው። ወደ አላህ መምጣት ጥሪ ከሰማህ ወደ መስጂድ ቶሎ ብለህ መምጣት ነው ያለብህ። ይህ ብሎ ማለት አንድ ሰው ሰዓቱ አልደረሰም ብሎ ሽጉል ላይ የሆነ ሰው፣ ስራ ላይ የሆነ ሰው ሰዓቱ አልደረሰም ገና ነው ብሎ ተዘናግቶ ሳለ አዛንን ከሰማ ቶሎ ብሎ ያንን ነገር ማቆም መቻል አለበት፣ ግድ ይልበታል ማለት ነው። ለዚህም ዑለማዎች ምን ይላሉ? አንድ ሰው ቢገበያይ ይላሉ፣ አዛን ከተባለ በኋላ ቢገበያይ ያ ግብይቱ ሸርዓን ተቀባይነት አለው ትክክል ነው ወይስ አይደለም በሚል ለሁለት ይከፈላሉ። ከፊል ዑለማዎች ምን አሉ? ይህ ግብይት ባጥል ነው ይላሉ። ለምን? አላህ ስብሓነሁ ወተዓላ ፈስዐው ኢላ ዚክሪላህ ወዘሩል በይዕ ግብይትን አቁሙ፣ መሸጥ መለወጥን አቁማችሁ ወደ ሰማችሁበት ወደ አዛን ወደ መስጂድ ተሯሯጡ ነው እንጂ ያለው አላህ ስብሓነሁ ወተዓላ ይህንን ስለከለከለ ይህ ክልከላ ከዛ ከአዛን በኋላ ያለውን ሽያጭ ባጥል ያደርገዋል ይላሉ። ከፊሎቹ ደግሞ ምን ይላሉ? ሽያጩ አላህ ስብሓነሁ ወተዓላ በፈቀደው መልኩ ከተገኘ ሰዎቹ ወንጀለኞች ናቸው፣ ግብይቱ ትክክል ነው ይላሉ። ዐላ አይ ሐል ከዚህ ኺላፍ ለመዳን ከዚህ ነገር ላይ ለመውጣት ምንድነው ማድረግ ያለብን? ቶሎ ብለን ያኒ ሱቃችንን እየዘጋን በጊዜ ወደ መስጂድ መምጣት መቻል አለብን ማለት ነው። ቅድም እንዳልኳችሁ ይህ የቁርአን አንቀጽ የሚመለከተው ዝንጉ ለሆኑ ሰዎች፣ ልብ ሳይሉ ጊዜው ለደረሰባቸው ሰዎች እንጂ አስለን በመሰረቱ አንድ ሙእሚን ወደ መስጂድ መምጣት ያለበት በክሮ ነው፣ ወይም ደግሞ ቶሎ ብሎ በጊዜ ነው መምጣት ያለበት ጁምዓ ዕለት ማለት ነው። ኢንሻአላህ ወደ ኋላ ያለውን ፈዳኢል ምንጠቅሰው ይሆናል ቢኢዝኒላህ ጀለ ወዐላ። ጠይብ የውሙል ጁምዓ የተባለበት ምክንያቱ ምንድነው ከተባለ ደግሞ ዩጂቡና አን ዛሊከ ነቢይ ሰለላሁ ዐለይሂ ወሰለም፣ ነቢያችን ሰለላሁ ዐለይሂ ወሰለም ለምን ጁምዓ እንደተባለ በመጀመሪያ ደረጃ ዑለማዎች ለዚህ ምላሽ ይሰጡናል። ምን አሉ? ቃለ ሊተጀሙዕ الناس للصلاة فيه ይላል። የሰው ልጆች ሰላትን በጀማዓ ሊሰግዱ ስለሚሰበሰቡ ነው። ከዚህ ስብስብ ተይዞ ነው ጁምዓ የተባለው ይላሉ ዑለማዎች። መላኢካዎች ዘንድ ለየውመል ጁምዓ ሌላም ስም አለው። ይህ ምን በመባል ይታወቃል? ቢየውምል መዚድ የጭማሪ ዕለት በመባል መላኢካዎች ዘንድ ይታወቃል።
روى أبو يعلى من حديث أنس بن مالك رضي الله تعالى عنه። ታላቁ ዘጋቢ አቡ ያዕላ የተባለው አልመውስሊ የተባሉት ዓሊም ምን ይላሉ? በሰነዳቸው ከአነስ ብን ማሊክ ረዲየላሁ ተዓላ አንሁ ይዘው أن النبي صلى الله عليه وسلم قال أتاني جبريل بمثل المرآة البيضاء وفيها نكتة سوداء። ጅብሪል መጣኝ አሉ። ልክ ነጭ እንደ በሆነች መስታወት፣ ነጭ የሆነች መስታወት ነገር ወይም ያንን በሚመስል ነገር ጅብሪል መጣኝ። እዛች መስታወት ላይ ወይም ነጭ የሆነችዋ ነገር ላይ አንድ ነጥብ አለ፣ ጥቁር የሆነ ነጥብ አለባት ይላል። قلت يا جبريل ما هذه፣ ጅብሪል ሆይ፣ አንተ ጅብሪል ሆይ ይሄ ነገር ምንድነው አልኩት። قال هذا يوم الجمعة فأنتم قبل اليهود والنصارى፣ እናንተ ከይሁዳዎችና ከነሳራዎች በፊት እናንተ ናቸው ይላል። ጁምዓ፣ ቅዳሜ፣ እሁድ። ጁምዓ የመጀመሪያው ነው። የሳምንቱ የመጀመሪያ ቀን ጁምዓ ነው። ከዛ ቀጥሎ ማን ያለው? የይሁዳዎች ቀን፣ ይሄ ምንድነው? የውመ ሰብት። ከዛ ቀጥሎ የነሳራዎች ቀን፣ የክርስቲያኖች ቀን፣ ይሄም እሁድ እንደሚታወቀው ማለት ነው። قالوا فيها ساعة لا يوافقها رجل مسلم يدعو الله بخير إلا آتاه الله إياه። አንድ ሙስሊም በዛን ቀን አላህን ስብሓንሁ ወተዓላን ጥሩ ነገር አይለምነውም፣ አላህ ስብሓንሁ ወተዓላ የለመነውን ነገር ቢሰጠው እንጂ አሉ። قال النبي صلى الله عليه وسلم قلت ما هذه النكتة፣ እቺ ነጥብ ምንድናት አልኩት ይላል። ከዛ هذا يوم القيامة تقوم يوم الجمعة፣ ይቺ ጥቁሯ ነጥብ እዚህ መስታወት ላይ ያለችው ጥቁሯ ነጥብ የውመል ጁምዓ ምንድነው? የውመል ቂያማ ነው። ተቆሙ ፊ የውመል ጁምዓ፣ የውመል ቂያማ የምትቆመው የውመል ጁምዓ ነው። ከዛ ጅብሪል ምን አሉ? ወነሕኑ ነድዑሁ ዐንደና ቢየውሚል መዚድ፣ እኛ ዘንድ ይህ ነገር የጭማሪ ዕለት በሚል እንጠራዋለን ይላሉ። ስለዚህ የውመል ጁምዓ የውመል መዚድ በመባልም ይታወቃል። ይህም ስያሜ አለው ማለት ነው። ካለው ፈዳኢል ካለው ትሩፋት የተወሰነውን እንመልከት። ከዚህ ውስጥ አንዱ አላህ ስብሓነሁ ወተዓላ ወንጀልን እንዲማርልን ይህን ጁምዓ አላህ ስብሓነሁ ወተዓላ ሰበብ አድርጎታል። ረዋ ሙስሊም ፊ ሰሒህ من حديث أبي هريرة رضي الله تعالى عنه። ታላቁ ዘጋቢ ኢማም ሙስሊም ከአቡ ሁረይራ ባወሩት ሐዲስ ላይ ምን ይላሉ? أن النبي صلى الله عليه وسلم قال الصلوات الخمس والجمعة إلى الجمعة ورمضان إلى رمضان مكفرات لما بينهن في بعض الروايات إذا اجتنبت الكبائر ይላሉ ማለት ነው ነቢያችን ሰለላሁ ዐለይሂ ወሰለም። አምስት ወቅት ሰላቶች አሉ። ወልጁምዓ ኢለል ጁምዓ፣ ከአንደኛው ጁምዓ ሌላኛው ጁምዓ ያለው ቀን አንድ ጁምዓ ሰግዳ ሌላኛው ጁምዓ ስትሰግድ፣ ወረመዳን ኢላ ረመዳን፣ ረመዳንን ትጾማለህ፣ ሌላኛው ረመዳን ይመጣል። በእነዚህ መካከል ያሉትን ነገሮች በሙሉ ሙከፍራቱን ሊማ በይነሁን፣ አላህ ስብሓነሁ ወተዓላ በእነዚህ መካከል የወንጀልን ምህረትን አላህ ስብሓነሁ ወተዓላ አድርጓል። ከዛ ውስጥ አንዱ ወልጁምዓ ኢለል ጁምዓ፣ ጁምዓ ለአንድ ሙእሚን ወንጀሉን እንዲማር ምክንያት ሰበብ ይሆነዋል ማለት ነው። ሌላው ደግሞ እንደዚሁ ምክንያት ከሚሆኑት ነገሮች ውስጥ ወይም ይህንኑ የሚያረጋግጥልን ታላቁ ዘጋቢ ኢማም ቡኻሪ የጻፉት ሐዲስ ነው የዘገቡት من حديث أبي عبد الله سلمان الفارسي رضي الله تعالى عنه። ከሰልማን አልፋሪሲ እሳቸው ደግሞ ከነቢያችን ሰለላሁ ዐለይሂ ወሰለም ይዘው ምን ይላሉ? لا يغتسل رجل يوم الجمعة ويتطهر ما استطاع من طهر ويدهن من دهنه ويتطيب من طيب بيته ثم يأتي المسجد فلا يقيم قال فيصلي ما كتب له فلا يفرق بين اثنين ثم يصلي ما كتب له إلا كفر الله به من خطاياه، إلا كفر الله به من خطاياه. الحديث። በዚህ ሐዲስ ላይ ኢማሙ አልቡኻሪ ከሰልማን አልፋሪሲ፣ እሳቸው ደግሞ ከነቢያችን ሰለላሁ ዐለይሂ ወሰለም ይዘው ባወሩት ሐዲስ ላይ ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? አንድ ሰው አይታጠብም አሉ የውመል ጁምዓ፣ ላ የግተሲሉ ረጁሉን የውመል ጁምዓ መስተጣዐ ሚን ጉስል፣ የቻለውን ያህል አንድ ሙስሊም የውመል ጁምዓ ቢታጠብ እንጂ፣ ወየተጠሀሩ መስተጣዐ ሚን ጡህር ወየደህኑ ሚን ዱህኒሂ፣ ቤት ውስጥ ቅባት ካለ ቅባት መቀባት አለበት። ሰውነቱንም ይሁን ከታጠበ በኋላ ነጭ ይሆናል፣ በተለይ ብርድ የሆነ አገር ላይ። እንደዚሁም ደግሞ ጸጉሩን ሁላ ይቀባል፣ ቅባት ካለው ጽሙንም ይቀባባል። ثم يتطيب من طيب بيته፣ እቤት ውስጥ ካለው من طيب بيته ሲባል ቤት ረስቶ ወጥቶ ወይም ደግሞ ቤቱ ሳይኖረው ሲቀር ወጣ ብሎ ገዝቶ ሽቶን አይቀባም ማለት አይደለም። من طيب بيته እቤቱ ያፈራውን ማለት ነው። እቤት ውስጥ ካፈራው፣ ቤት ካፈራው የሽቶ አይነት ይቀባል። ይሄ ምን آداب يوم الجمعة። ከዛ በኋላ ምን ያደርጋል አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ከዛ በኋላ ወደ መስጂድ ይሄዳል አሉ። فلا يفرق بين اثنين፣ መስጂድ ከገባ በኋላ በሁለት ሰዎች መካከል ላይለያይ ነው፣ መለያየት አይቻልም። ሁለት ሰዎች ተቀምጠዋል፣ ሁለቱን ከፋፍተህ ማለፍ የለብህም። እነሱንም ወደዛ ወደዚህ አድርገህ መቀመጥ የለብህም። ሁለቱ አንድ ላይ ከሆኑ ማለት ነው። ነገር ግን በዚህ በኩል ትንሽ ክፍተት ይኖራል፣ አይበቃህም። በዚህም ትንሽ ክፍተት አለ፣ አይበቃህም። ሁለት ሰዎች መካከል ላይ ተቀምጠዋል። አንደኛውን ትንሽ እንዲጠጋልህ ማድረግ ወይም ይሄኛውን ወደዚህ እንዲጠጋልህ ማድረግ ይቻላል። እንዲጠጋጉልህ መጠየቅ ይቻላል። ነገር ግን ሁለት ሰዎች አንድ ላይ ቁጭ ብለው እነሱን ለያይተህ ማለፍም ይሆን እነሱን አንደኛውን ወደዚያ ሌላኛውን ወዲያ ብለህ ልትቀመጥ አይቻልም። ይሄ ከአዳብ አይደለም ማለት ነው። ግልጽ ነው አይደል? እንደዚሁም ደግሞ የውመል ጁምዓ በላጭ የሆነች ቀን ናት። ከሁሉም በላጭ የሆነች ቀን ናት። ለዚህም እብን አልቀይም ረሒመሁላሁ ተዓላ ምን ይላሉ? ወረሱሉላህ ሰለላሁ ዐለይሂ ወሰለም ሰይዱል አናም ይላሉ። ነቢያችን ሰለላሁ ዐለይሂ ወሰለም የሰው ልጆች አይነታ ናቸው፣ ከሁሉም በላጭ የሆኑ የሰው ልጆች አይነታ ናቸው አሉ። ወልጁሙዐቱ ሰይዱል አናም ሰይዱል አያም፣ ወልጁሙዐ ሰይዱል አያም። ጁሙዓ ደግሞ ከቀናቶች ምንድነው አሉ? በላጭ የሆነው ቀን ነው። ጁሙዓ ከቀናቶች በላጭ የሆነው አይነታው የሆነው ቀን ነው ይላል። ስለዚህ አላህ ስብሓነሁ ወተዓላ ይህንን የውመል ጁምዓን ለሙእሚኖች አንደኛ ዒድ አድርጎታል። ሳምንታዊ የሆነ ዒዳችን ነው። እንደዚሁም ደግሞ በላጭም የሆነ ቀን እንደሆነ ነቢያችን ሰለላሁ ዐለይሂ ወሰለም ተናግረዋል። روى مسلم في صحيحه من حديث أبي هريرة رضي الله تعالى عنه أن النبي صلى الله عليه وسلم قال إن من أفضل أيامكم أو خير يوم طلعت عليه الشمس يوم الجمعة فيه خلق آدم وفيه أخرج منها وفيه أدخل الجنة وفيه أخرج منها ولا تقوم الساعة إلا يوم الجمعة. من قالوا النبي صلى الله عليه وسلم خير يوم طلعت عليه الشمس በላጭ ከሆኑ ቀናቶች ፀሐይ የወጣችበት የሆነው በላጭ የሆነው ቀን የውመል ጁምዓ ነው አሉ። ፊህ ኹሊቀ አደም፣ አደምም የተፈጠሩት ከምንድን ነው? ያኔ መቼ ነው ከተባለ የውመል ጁምዓ። ነቢዩላህ አደም አባታችን የሰው ልጆች በሙሉ አባት የሆኑት መሰረት የሆኑት አደም የተፈጠሩት የውመል ጁምዓ ነው። ወፊህ ኡድኺለል ጀና፣ ጁሙዓ ዕለት ነው እሳቸውም ጀነት ያስገባቸው አላህ Subhanahu Wa Ta'ala። ወፊህ ኡኽሪጀ ሚንሃ፣ ከጀነትም አላህ Subhanahu Wa Ta'ala በወንጀላቸው ምክንያት ሲያስወጣቸው የውመል ጁምዓ ላይ ያስወጣቸው አሉ። ወላ ተቁሙ ሰዓ ኢላ የውመል ጁምዓ። እንደዚሁም ደግሞ ቅያማም አይቆምም መቼ ቢሆን እንጂ የውመል ጁምዓ ቢሆን እንጂ። ቅድም ያሳለፍነውም ሐዲስ ላይ ቅያማ የሚቆመው የውመል ጁምዓ እንደሆነ ተናግረዋል። በሌላ ዘገባ ላይ ደግሞ እንደዚሁም ደግሞ ነቢያችን ሰለላሁ ዐለይሂ ወሰለም ምን ይላሉ? ይህንንም ሐዲስ እንደዚሁም ኢማም ሙስሊም ነው ያወሩት። قال قال النبي صلى الله عليه وسلم خير يوم طلعت عليه الشمس أو إن من أفضل أيامكم لا تطلع الشمس ولا تغرب على أفضل من يوم الجمعة። ፀሐይ አትወጣም ወላ አትገባም አሉ ነቢያችን ሰለላሁ ዐለይሂ ወሰለም። على أفضل من يوم الجمعة፣ ከየውም الجمعة ከጅሙዓ ዕለት በበለጠ ዕለት ፀሐይ አትወጣም አትገባም አሉ። ስለዚህ በላጭ የሆነው ቀን የውመል ጁምዓ ነው ማለት ነው። በላጭ የሆነው ቀን የውመል ጁምዓ ነው። وما من دابة إلا وهي تفزع من هذا اليوم። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? ማንኛውም ፍጡር መሬት ላይ ተጓዥ፣ መሬት ላይ የሚራመድ፣ መሬት ላይ የሚሄድ የሆነ ፍጡር ማንኛውም ፍጡር የለም ኢላ ወሂየ ተፍዘኡ ሚን ሃዘ اليوም። እነዚህ ፍጡራኖች በሙሉ ከዚህን ቀን በጣም ይደነግጣሉ፣ ይህንን ቀን በጣም አድርገው ይፈሩታል ይላሉ። መቼ? የውመል ጁምዓ። ማንኛውም ፍጡር የውመል ጁምዓን በጣም ይፈራሉ። ለምን? ፊሃ ተቁሙ ሰዓ። የውመል ቂያማ ምን ስለሚደረግ? የውመል ቂያማ የሚቆመው የውመል ጁምዓ ስለሆነ እንስሳት የተባለ ፍጡር የተባለ በሙሉ ህይወት ያለው ነገር የተባለ ነገር በሙሉ የዛን ዕለት ምን ያደርጋሉ? በጣም ይሰጋሉ፣ ይፈራሉ። ወማ ሚን ዳበትን ኢላ ወሂየ ተፍዛዕ፣ በጣም ይደነግጣሉ ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። አልፈዛዕ በጣም ይደነግጣሉ። ምን የውም አልጁምዓ ያኒ ከዚህ ዕለት ከጁምዓ ዕለት ጁምዓ ዕለት ሲሆን ሁሉም እንትኖች ይደነግጣሉ ማለት ነው። ኢላ ሃዘይን ተቀለይን አሉ ነቢያችን ሰለላሁ ዐለይሂ ወሰለም። እነዚህ ሁለት አይነት ፍጡሮች ሲቀሩ አልኢንስ ወልጂን የሰው ልጆችና ጂኒዎች ሲቀሩ ቀሪ የሆኑ እንትኖች ፍጡራኖች ምን ይሆናሉ? ከዚህን ቀን በጣም ይፈራሉ፣ ይህንን ቀን ይፈራሉ፣ ይደነግጣሉ ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። ነገር ግን የሰው ልጅና ጂኒ ቀልባቸው የደረቁ ፍጡሮች ስለሆኑ የተባሉትንም ይረሳሉ። ቶሎ የሚያስፈራ የሆነ ነገር ሁላ ያልፍባቸዋል፣ ምንም አይመስላቸውም። የሰው ልጆች ቀልባቸው ደረቅ ነው፣ ከድንጋይ የበለጠ። እነዚህ ሁለት አካሎች ሲቀሩ ሁሉም ፍጥረት በሙሉ ከዚህን ቀን በጣም ስጋት ይኖራቸዋል፣ ይደነግጣሉ ማለት ነው። እንደዚሁም ደግሞ ይህ የውመል ጁምዓ ካለው ፈዳኢል ማ ረዋ ኢማም ሙስሊም አን አቢ ሁረይራ፣ ታላቁ ኢማም ሙስሊም የዘገቡት ነው ከአቡ ሁረይራ ወአን ነቢ ሰለላሁ ዐለይሂ ወሰለም ከነቢያችን ሰለላሁ ዐለይሂ ወሰለም ይዞ አቡ ሁረይራ ማለት ነው። ምን አሉ? መን ተወደአ ፈአሕሰነ ልውዱእ አሉ። አንድ ሰው ውዱእ ካደረገ ያንንም አሳምሮ ውዱእ ካደረገ መን ተወደአ ፈአሕሰነ ልውዱእ አሳምሮ ውዱእ ካደረገ ይላሉ። ثم أتى الجمعة ከዛ በኋላ ወደ ጁምዓ ከመጣ ወለም ይፈርቅ በይነ اثنين በሁለት ሰዎች መካከል ሳይለያይ ثم يصلي ما كتب له ከዛ በኋላ አላህ Subhanahu Wa Ta'ala የጻፈለትንም ይሰግድ። ثم ينصت إذا تكلم الإمام الخطيب ማለት ነው። ኸጢቡ ሲመጣ ኢማሙ ሲመጣ ምን ያደርጋል? እሱ ዝም ይላል። إلا غفر له ما تقدم إلا غفر له ما بين الجمعة الأخرى አላህ Subhanahu Wa Ta'ala ምን ቢያደርግለት እንጂ ከአንደኛው ጁምዓ አንስቶ እስከ ሌላኛው ጁምዓ ያለውን ወንጀሉን አላህ Subhanahu Wa Ta'ala ቢምርለት እንጂ አሉ። መስፈርቶቹን አትርሱ። ትጥበትም አለ አላ ኺላፍን በይነ አህሊ العلم እንመጣበታለን። እና ከታጠበ በኋላ ውዱኡን አሳምሮ ያደረገ አሉ። ከዛስ ወደ መስጂድ የመጣ ከዛ ምን ያደረገ? በሁለት ሰዎች መካከል ሳይለይ ያገኘው ክፍተት ላይ ይቀመጣል። ከዛ በኋላስ ያኔ ሁለት ያገኘው ክፍተት ላይ ይቆምና ምን ያደርጋል? ثم يصلي ما كتب له ከዛ በኋላ አላህ Subhanahu Wa Ta'ala የጻፈለትን ያህል ይሰግዳሉ አሉ። ስንት ነው የሚሰግደው?
አላህ ይጻፍለት። ስንት ይሆን? አላህ አለ የቻለውን ያህል ይሰግዳል። የቻለውን ያህል ይሰግዳል። ነፍል ሱና የሆነ ሰላትን የቻለውን ያህል ይሰግዳል አሉ። ከዛስ ثم ينصت إذا تكلم الإمام፣ ኢማሙ ኸጢቡ መጥቶ መንበር ላይ ከወጣ ምን ይሆናል? ዝም ይላል፣ አያወራም። ቢያዋሩትም አያወራም። ለምን? አጅሩ ስለሚበላሽበት። ኢላ ጉፊረ ለሁ ማ በይነሁ ወበይነ አልጁምዓ አልኡኽራ፣ አላህ ስብሓነሁ ወተዓላ በሁለቱ ጁምዓዎች መካከል ያለውን ወንጀል አላህ ቢምርለት እንጂ አሉ። ቃለ ወዚያደቱ ሰላሰተ አያም፣ እንደዚሁም 3 ጭማሪ ቀኖችን ይጨመርለታል። ያኔ ስንት ቀን ይሆናል ማለት ነው? 10 ቀን ይሆናል ማለት ነው። የ10 ቀን ምህረትን ያስገኝለታል። ይህንን አዳብ የጠበቀ እንደሆነ ማለት ነው። ይህንን አዳብ ጠብቆ የሰራ እንደሆነ ይህንን ሁላ አጅር ያገኛል። ወሚን ፈዳኢል አይደን ወአዳብ የውም አልጁምዓ هو ما جاء فيها أيضا ساعة الإجابة يوم الجمعة የኢጃባ ዱዓ ለምነህ ኢጃባ የምታገኝበት ወቅት ራሱ የውም አልጁምዓ ነው ያለው። ይህም ያለው የውም አልጁምዓ ነው። ረዋ እብን አልጃሩድ ፊ ልሙንተቃ፣ ሙንተቃ በተባለው ክታባቸው ላይ እብን አልጃሩድ የተባሉት ዓሊም ያወራሉ ከአቡ ሁረይራ ረዲየላሁ ተዓላ ዐንሁ በሰነዳቸው أن النبي صلى الله عليه وسلم قال إن في الجمعة ساعة፣ ጁሙዓ ዕለት አንድ ሰዓት አለች አሉ። የተወሰነ ሰዓት የተወሰነ ጊዜ ለማለት ነው የተፈለገው ያቺ አንድ ሙሉ የሆነ ሰዓት ናት ማለት አንችልም። የተወሰነ ጊዜ አለች ከየውመል ጁምዓ ላይ አሉ። በጁምዓ ዕለት የተወሰነ ሰዓት አለች። ላ ዩጀዱ ሙስሊሙን ፈየስአሉ ላህ አይ ዩሰሊ ፈየድዑ አላህ ቢኸይር፣ አንድ ባሪያ አይገኝም በዛች ሰዓት እየሰገደ አላህ ስብሓነሁ ወተዓላን ጥሩን ነገር ቢጠይቀው እንጂ ኢላ አታሁ አላሁ ኢያህ፣ ያችን ሰዓት ያችን ነገር አላህ ስብሓነሁ ወተዓላ ቢሰጠው እንጂ አሉ። ታላቁ ኢማም አቡ ዳውድ ባወሩት ሐዲስ ላይ ወቅቱን ሁላ ገልጸዋል። ያቺ ወቅት ራሱ መቼ እንደሆነች ገልጸዋል። በነገራችን ላይ ዑለማዎች ያቺ ሰዓት ዱዓ ልስትጃባ የምትሆንባት ያቺ ወቅት መች ነው በሚለው ዑለማዎች በብዙ ተካልፈዋል። ነገር ግን ቅርብ የሆነ ወቅት ወይም ደግሞ ለደሊል ያላቸውና ለደሊል ቅርብ የሆነው ሁለቱ ቅርብ የሆኑት ሁለት ወቅቶች ናቸው። አንደኛው ምን የሚለው ማ በይነ طلوع الإمام أو أن ينتهي حتى ينتهي፣ ኢማሙ መንበር ላይ ቁጭ ብሎ አዮ ኢማሙ የሚቀመጥበት ሰዓትና ከዛ ሰዓት አንስቶ እስከሚጨርስ ድረስ ነው ይላሉ። ኢማሙ መንበር ላይ ወጥቶ የሚቀመጥበት ሰዓት አለ። ይሄ ራሱ ተዕይን ያስፈልገዋል። ወቅቱ ተነስቶ ሰላሙ አለይኩም ወራህመቱላሂ ወበረካቱ ብሎ አዛን እስከሚል ድረስ ያለው ነው ወይስ ለሁለተኛው ኹጥባ በሚቀመጥበት ሰዓት ላይ ያለው ነው? አሰሒሁ አሳኒ፣ ትክክለኛው ኢማሙ የመጀመሪያውን ኹጥባ አድርጎ ሁለተኛው ኹጥባ ላይ በሚቀመጥበት ሰዓት ያለችው ወቅት ከዛ ሰዓት አንስቶ ኹጥባውን እስኪጨርስ ድረስ ያለው ወቅት ነው ይላሉ። ይህ ሐዲስ ዑለማዎች እንትቃድ ያደርጉታል፣ ضعፍ አለው፣ ይህ ሐዲስ ትክክል አይደለም ይላሉ። ሐዲሱ ሰሂህ ሙስሊም ላይ ቢሆንም ራጂሑ ግን በላጩ መች ነው ከተባለ ከአስር በኋላ ነው። አብዛኞቹም ዑለማዎች ይህንን ደሊል ነው የሚይዙት። ቀውላቸውም ይኸው ነው፣ ንግግራቸውም ይኸው ነው። ከአስር በኋላ ያለው ወቅት ነው። ይህም ከምን የተያያዘ ነው ከተባለ ቅድም እንዳመላከትኩት ታላቁ ዘጋቢ አቡ ዳውድ በዘገቡት ሐዲስ ላይ አን አቢ ሁረይራ ጃብር ብን ዓብድላህ ረዲየላሁ ተዓላ አንሁ፣ ታላቁ ሰሃቢ ጃብር ብን ዓብድላህ የተባሉ ሰሃቢ ምን ይላሉ? ቃለ ነቢዩ ሰለላሁ ዐለይሂ ወሰለም፣ ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? إن في الجمعة 12 ساعة ነው። ጁምዓ አሉ 12 ሰዓት ነው አሉ።
ጁምዓ 12 ሰዓት ነው። አይ አንድ ቀን 12 ሰዓት እንደሆነ አሳወቁን ማለት ነው ነቢያችን ሰለላሁ ዐለይሂ ወሰለም። قال لا يوجد رجل أو عبد مسلم فيسأل الله فيها إلا آتاه الله إياه። አንድ ሙስሊም አይሆንም፣ አንድ ባሪያ የሆነ ሙስሊም በዛን ሰዓት አላህ ስብሓነሁ ወተዓላን ቢለምነው እንጂ የለመነውንም ነገር አላህ ስብሓነሁ ወተዓላ ቢሰጠው እንጂ አሉ። ፈልተሚሱሃ አኺረ ሰዓትን ባዕደ አልዐስር፣ ያችን ወቅት መች ፈልጓት አሉ ነቢያችን ሰለላሁ ዐለይሂ ወሰለም። አኺረ ሰዓትን ባዕደ አልዐስር፣ ከዐስር በኋላ የመጨረሻው ወቅት ላይ ያችን ወቅት ፈልጓት። ከዐስር በኋላ መሆኑ ትልቅ የሆነ አጋጣሚ ነው፣ ያ ወቅቱ መነገሩ አኺረ ሰዓ። እንደዚሁም ደግሞ ከዐስር በኋላ ያኔ ከመግሪብ ከመድረሱ በፊት ያለችዋ ወቅት ናት ማለት ነው። ስለዚህ ራጅሕ ያልነው ለዚህ ከዚህ ደሊል አኳያ ነው በላጭ የሆነው። ስለዚህ ጀማሂር ሙስሊሚን አብዛኞቹ ሙስሊሞች ዑለማዎችም የሆኑ ከዑለማ ውጭ ያሉት ሙስሊሞች አዋሞች ምን ያደርጋሉ? ብዙ ጊዜ የውመል ጁምዓ ከአስር በኋላ ያለውን ወቅት ነው እየጠበቁ በተለይ ከመግሪብ በፊት ያለውን ለመግሪብ አንድ ሰዓት ያህል 40 ደቂቃ ግማሽ ሰዓት ያህል ሲቀረው ያለውን ወቅት ነው ብዙ ጊዜ ጠበቀው ምን የሚያደርጉት አላህ Subhanahu Wa Ta'ala ዱዓ የሚለምኑት አዝካራቸውን፣ ተውበታቸውን፣ ዱዓቸውን እያደረጉ አላህ Subhanahu Wa Ta'ala የሚለምኑት ማለት ነው። ምን ይላል ኢብን አልቀይም ረሒመሁላሁ ተዓላ? ይህንን ወቅት በተመለከተ ሳይሆን ከዚህ ጋር ተመሳሳይነት ስላለው ነው የምጠቅሰው። ለው ካነት ለይለቱል ቀድር ይላል። ለው ካነት ለይለቱል ቀድር أو معنى كلامه في رمضان كله لقمت رمضان كله من أوله إلى آخره። ليلة القدر ረመዳን ላይ 30ውንም ቀን በ30ው ቀን ውስጥ አንዱ ቀን ነው ቢባል 30ውንም ቀን ከመጀመሪያው ሌሊት አንስቼ እስከ መጨረሻው በቆምኩት ነበር ይላል። በቆምኩት ነበር። ይህ ነገር ምን ሆኖልን ሳለ ዐሽር አልአዋኺር ላይ እንኳን ሆኖልን ሳለ ይላሉ። አሁን እዚህ ላይ መጥቀስ የፈለኩት ምንድነው? እኛ ሙስሊሞች እንደክማለን። ተናጋሪው ሰሪ ነው ለማለት ተፈልጎ አይደለም። ከሁሉም የበለጠ ደካማው እሱ ሊሆን ይችላል ከሰሚዎቹ ማለት ነው። እና ከአስር በኋላ እንደሆነ ነቢያችን ሰለላሁ ዐለይሂ ወሰለም ይህንን ወቅት ካስቀመጡልን ምንድነው ማድረግ ያለብን? ከአስር በኋላ ኢጃባ ዱዓ ሙስተጃብ የሚሆንበት ወቅት ካለ ያንን ወቅት መጠበቅ የለብን ወይስ አለብን? ያንን ወቅት ከአስር በኋላ ያለውን ወቅት እስከ መግሪብ ያለውን መስጊድ እየተቀመጠን ያንን ነገር መተግበር መቻል ይኖርብናል። አላህ Subhanahu Wa Ta'ala ያንን ቁዋውን አዝሙን አላህ ይወፍቀን። ምናልባት አንዳንዴ ሐጃዎች ይኖራሉ፣ ጁምዓ ዕለት መሽጉል የሆኑ ሰዎች ይኖራሉ። ነገር ግን አሁን እኔ ማለት የፈለኩት በተቻለን መጠን ያንን ተግባራዊ ለማድረግና ተጥቢቅ ለማድረግ ጥረት ማድረግና አላህ Subhanahu Wa Ta'ala መለመን አለብን ማለት ነው። እንደዚሁም በዚህ የውመል ጁምዓ ምን አለ ከተባለ ያኒ ትጥበት ግድ ነው አይደለም የሚለው እንመልከትና ዑለማዎች ለሁለት ተከፍለዋል። የጁምዓ ትጥበት ዋጅብ ነው አይደለም በሚል ማለት ነው። ከፊል ዑለማዎች ዋጅብ አይደለም፣ አኪድ የሆነ በጣም የተረጋገጠ የሆነ እስትሕባብ ያለው የተወደደ ነገር ነው፣ ተወዳጅነቱ በጣም የጠበቀና የተረጋገጠ ነገር ነው ይላሉ። ከፊሎቹ ዑለማዎች ደግሞ ላ በል እንደውም ዋጅብ ነው ይላሉ። ዋጅብ እንደሆነ የሚያመላክቱ ብዙ ሐዲሶች አሉ። ያንን ነገር ሰርፍ የሚያደርግልን ከዋጅብነቱ ወደ እስትሕባብነት ወደ ሱናነት ሊለውጥ የሚችል የግድ ማስረጃ ያስፈልገናል ይላሉ። ያንን ሊቀይር የሚችል ማስረጃ ያስፈልገናል።
መጨረሻ ላይ ኢንሻአላህ ለጥያቄዎች ምላሽ እንሰጣለን። እና ዋጅብ ነው የሚሉት ዑለማዎች የሚጠቅሷቸው ሐዲሶች አሉ። ሚንሃ ሐዲስ አቢ ሰዒድ አልኹድሪ አልሙተፈቅ ዐለይህ፣ ታላቁ ሰሃቢ አቡ ሰዒድ ያወሩት ሐዲስ ነቢያችን ሰለላሁ ዐለይሂ ወሰለም ምን ይላሉ? غسل يوم الجمعة واجب على كل محتلم وفي بعض الروايات حق على كل محتلم ይላሉ። እንደዚሁም ደግሞ ታላቁ ሰሓቢ አብዱላህ ብን ዑመር ረዲየላሁ ተዓላ አንሁ ይህንኑ ሐዲስ ራሱን ያወሩታል። እሱም እንደዚሁ ታላላቆች ዘጋቢዎች ቡኻሪና ሙስሊም የተጋጠሙበት ነው። ነቢያችን ሰለላሁ ዐለይሂ ወሰለም እያንዳንዱ ለቡሉግ የደረሰ ወይም ደግሞ ለአቅመ አዳም የደረሰ ሙስሊም ላይ ትጥበት ዋጅብ ነው፣ ግዴታ ነው ብለዋል። ይህንን ሐዲስ ከዋጅብነት ወደ ሱናነት ሊያሸጋግርልን የሚችል ኢማ ሌላ ሐዲስ ሊኖር ነው ወይም ደግሞ ነቢያችን ሰለላሁ ዐለይሂ ወሰለም ራሳቸው ሳይታጠቡ ጁምዓን ሰግደዋል የሚል ሌላ ሐዲስ ሊኖረን ነው። እሳቸው ሳይታጠቡ ጁምዓን ሰግደዋል የሚል ሐዲስ ካለ ይሄ ነገር ዋጅብ ነው ሐቁን ያሉት ነገር ከውጁብነት ከግዴታነት ወደ ሱናነት ይቀይረዋል የነቢያችን ሰለላሁ ዐለይሂ ወሰለም ተግባር ልንል ነው። ወይም ሌላ ይህንን ሐዲስ ሊያስወግድልን የሚችል ሌላ ሐዲስ ያስፈልገናል። ስለዚህ النفس تميل إلى الوجوب፣ ስለዚህ ዋጅብነቱን እንመርጣለን ማለት ነው። ለምን ነቢያችን ሰለላሁ ዐለይሂ ወሰለም ሐቅ ነው አሉ፣ ዋጅብ ነው። አላ ኩል ሙሕተሊም እያንዳንዱ ለአቅመ አዳም የደረሰ ሰው ላይ ግዴታ ነው አሉ። ሴቶችም ላይ ግዴታ ነው ወይ? መስጂድም ባይመጡ እነሱም ላይ መታጠቡ ግዴታ ነው ወይ የሚል ጥያቄ ሊነሳ ይችላል። ከረሳው ታስታውሱኛላችሁ፣ እንመለስበታለን። ጁሙዓ ማን ላይ ነው ዋጅብ የሚሆነው የሚለውን መሰላ ስናይ ማለት ነው። እንደዚሁም ታላቁ ሙተፈቅ ዐለይህ በሆነው ሐዲስ ላይ ከዕለታት በአንድ ቀን ዑመር ብን አልኸጣብ ረዲየላሁ ተዓላ አንሁ ኹጥባ እያደረጉ ሳለ ዑስማን ብን አፋን ቃለ ፈደኸለ ረጁሉን من المهاجرين الأول من أصحاب النبي صلى الله عليه وسلم ይላል ابن عمر رضي الله تعالى عنه. بينما كان عمر يخطب فدخل رجل من المهاجرين الأول من أصحاب النبي صلى الله عليه وسلم. عمر خطبة እያደረጉ ሳለ ከሰሓቦች ከቀደምት ሰሓባዎች ከነቢያችን ሰለላሁ ዐለይሂ ወሰለም ባልደረባዎች አንዱ ገባን። فقال عمر أية ساعة هذه ማን የሚባለው ወቅት ነው አሁን አንተ የመጣህበት ወቅት አሉት። قال يا أمير المؤمنين فلم إني شغلت على ببعض حاجتي فلم أنقلب إلى أهلي حتى سمعت التأذين فلم أزد أن توضأت فأتيت. يعني በአንዳንድ ስራ ተወጥሬ ሳለሁኝ እየሰራው ሳለ ልብ ሳልል አዛን አለብኝ፣ ልብ ሳልል ወቅቱ ደረሰብኝ አሉ። ከዛ በኋላ ቶሎ ብዬ ጁምዓ እንደሆነ ሳስታውስ ቶሎ ብዬ ወደ ቤተሰቦቼ መጣሁኝ። ልክ ወደ ቤት እንደደረስኩኝ አዛን ሰማሁኝ አሉ። አዛን ደረሰብኝ፣ የጁምዓ አዛን ሰማሁኝ አሉ። خلاص ያለን አማራጭ ምንድነው? ውዱእ አድርጌ ከዛ ከውዱእ ውጭ አልጨመርኩም ሌላ ነገር፣ ውዱእ አድርጌ ወደ መስጂድ መጣሁኝ አሉ። قال والوضوء ايضا يعني ውዱእ ብቻ ነው እንዲያደርገህ የመጣኸው። وقد علمت أن النبي صلى الله عليه وسلم كان يأمر بالغسل በእርግጥ አንተ አውቀሃል ነቢያችን ሰለላሁ ዐለይሂ ወሰለም በትጥበት ያዙ ነበረ፣ እንዴት ትጥበትን ትተዋለህ በሚል ዑመር ብን አልኸጣብ ረዲየላሁ ተዓላ ዐንሁ ይህንን ሰሃቢ ተቆጡት። ይህም ሰሃቢ ዑስማን ብን አፋን ረዲየላሁ ተዓላ ዐንሁ ናቸው። ስለዚህ እነዚህ ደሊሎች እነዚህ ማስረጃዎችን ስንመለከት ትጥበት ግዴታ እንደሆነ ያመላክተናል። ትጥበት ግዴታ እንደሆነ ያመላክተናል። ነገር ግን አንዳንድ ሰዎች ሙቅ የሆነ ውሃ ካላገኙ መታጠብ አይችሉም። ከታጠቡ ይታመማሉ፣ የብርድ በሽታ ይኖርባቸዋል፣ ሌሎችም አይነት በሽታዎች።
በዚህን ሰዓት ውዱእ ብቻ ያደርጋሉ። ላ ዩከልፉ ላሁ ነፍሰን ኢላ ውስዐሃ። አላህ ስብሓነሁ ወተዓላ ነፍስያን ከአቅሟ በላይ አያስገድዳትም። ችሎ ውሃን አሙቆ የሚታጠብ ከሆነ ያደርገዋል። ቤት ከሌለው ወይም ደግሞ ከሰፈር ከጉዞ መጣ፣ ሰፈር አያውቅ፣ የሚታጠብበት ቦታ ላይ የለው፣ በዚህን ሰዓት ችግር የለም፣ ጁምዓን አይተውም፣ ውዱእ አድርጎ ገብቶ ይሰግዳል ማለት ነው። ሌላው ማን ላይ ነው ውጁ ዋጅብ የሚሆነው? ጥያቄ ማነቃቂያ ጥያቄ እናድርግና ምላሽ እንሰጥበታለን። ጁሙዓ ዋጅብ የሚሆንባቸው ሰዎች እነማን ናቸው? ምትመለስ ይመስለኛል። ስለዚህ አስፈራኝ። ሌላ ሰው عندك ها على كل من أراد أن يأتي إلى المسجد وإن كانت امرأة. طيب ምንድን ነው ያለው ወንድማችን? እያንዳንዱ ሰው ላይ ግዴታ ይሆናል አለ። ወደ መስጂድ መምጣት ጁምዓ መጥተው መስገድ የፈለጉ ሰዎች ላይ በሙሉ ዋጅብ ይሆናል ይላል። ያልፈለጉትስ? ጥያቄ። መስጂድ መጥተው መስገድ የሚችሉ ሰዎች ላይ፣ ሴቶችስ መጥተው መስገድ ቢፈልጉ? ላላ ሴቶች ያልታመሙ ጤነኞች ወጣቶች መጥተው ቢሰግዱስ ዋጅብ ይሆንባቸዋል መታጠቡ? አስለን ጁምዓ ዋጅብ እኮ አይደለም ሴቶች ላይ፣ መስጊድ ግን ከመጡ ዋጅብ ይሆናል ነው የምትሉት። طيب ኢንሻአላህ ማስረጃ ጠይቃቸዋለሁ። አብዱራህማን ወንዶች ብቻ ይላል አብዱራህማን፣ ወንዶች ብቻ። ሌላ على كل بالغ على كل عاقل خرج بذلك مجنون وغير البالغ. طيب والنبي صلى الله عليه وسلم كما في حديث طارق بن شهاب، طارق بن شهاب የተባሉ ሰሓቢ ምን ይላሉ? ከነቢያችን صلى الله عليه وسلم ይዘው ምን ይላሉ? الجمعة حق واجب على كل مسلم إلا أربعة። አራት ሰዎች ሲቀሩ፣ አራት አይነት ሰዎች ሲቀሩ ጁምዓ እያንዳንዱ ሙስሊም ላይ الجمعة واجب ግዴታ ነው፣ ሐቅ ነው። ይህንንም ሲያረጋግጡት ተእኪድ ሲያደርጉት واجب حق واجب على كل مسلم في الجماعة፣ ጀማዓ ላይ ጁሙዓን መስገድ እያንዳንዱ ሙስሊም ግዴታ ነው አሉ። ኢላ አርባዓ፣ አራት አይነት ሰዎች ሲቀሩ፣ ልብ በሉ፣ አራት ሰዎች አላልኩም፣ አራት አይነት ሰዎች ሲቀሩ አብዱን መምሉክ፣ አንድ ባሪያ። ምን አይነት ባሪያ? ያው በድሮ ዘመን ታውቃላችሁ በሙስሊሞችና በካፊሮች መካከል ጂሃድ በሚኖርበት ሰዓት ሙስሊሞች ሲያሸንፉ የሚማረኳቸው ሰዎች አሉ አይደል? እነዛ ባሪያዎች ይባላሉ። እነዛ ላይ ዋጅብ አይደለም። እነዛ ከማረኳቸው በኋላ ያሰልማሉ። እነዛ ባሪያዎች ላይ ወይም ሙስሊሙም ቢሆኑ ወንዶችም ቢሆኑ እነሱ ላይ ዋጅብ አይደለም። عبد مملوك أو امرأة ሴቶች ላይ ሴትም ልጅ ላይ የለም ዋጅብ አይደለም። أو صبي ህፃናቶች ላይ ለአቅመ አዳም ያልደረሱ፣ أو مريض የታመመ ሰው ላይ ቤት ውስጥ አራት አምስት ሰው እንኳን ቢኖር ወይም ደግሞ ሴቶችን ሰብስቦ ቁጭ ብዬም እንኳን ኹጥባ አድርጌ ልስገድ ቢል አይሆንለትም። መስገድ ያለበት ዙሁር ነው። ስንት አይነት ሰዎችን ጠቀሰን? አራት አይነት ሰዎችን ጠይቃችኋለሁ። እነዚህ አራት አይነት ሰዎች ላይ አይሆንም። ዑለማዎች የሚያክሉት ሌላ አካል አለ። ይሄ ምንድነው? ሙሳፍር። ሙሳፍር ላይ ግዴታ አይደለም ይላሉ። አንድ ሰው ጉዞ ላይ ሆኖ ጁምዓ ዕለት ጉዞ ላይ ከሆነ የሆነ ቦታ ላይ ቆሞ ጁሙአን ሑዱር አድርጎ መስገዱ እሱ ላይ ግዴታ አይደለም። የደረሰበት ላይ ዙሁርን ሊሰግድ ይቻልለታል። ቢሰግድ አፍደል ነው፣ ቢሰግድ የተመረጠ ነው። طيب ኑዓይም ጥያቄ ነበረ ሙሳፊር የሚለው። طيب ሌላው የውመል ጁምዓ ትልቅ ፈዳኢል አለው። ይሄም ምንድነው? የውመል ጁምዓ ነቢያችን ሰለላሁ ዐለይሂ ወሰለም እኔ ላይ ሰለዋትን አብዙ ብለዋል። እኔ ላይ ሰለዋት አብዙ።
ما جاء عن أوس بن أوس الثقفي رضي الله تعالى عنه أن النبي صلى الله عليه وسلم قال إن من أفضل أيامكم يوم الجمعة ከቀናቶቻችሁ በላጩ የውመል ጁምዓ ነው አሉ። فيه خلق آدم وفيه قبض የውመል ጁምዓ ነው አደምም የተፈጠሩት አሉ። وفيه قبض የሞቱትም የውመል ጁምዓ ነው አሉ። وفيه النفخة وفيه الصعقة የውመል ጁምዓ ነው ምን ያለው አሉ ነፍኻ ያኒ ጥሩምባ የሚነፋው آخر يوم القيامة የቂያማ ዱንያ መጨረሻ ላይ የሚሆነው ጥሩምባ የሚነፋው የውመል ጁምዓ ነው አሉ። وفيه الصعقة ድንጋጤ የሰው ልጆች በሙሉ ሌላኛው ነፍኻ ተነፍቶ የሰው ልጆች በሙሉ የሚሞቱበትም ቀን የዛን ዕለት ነው አሉ። فأكثروا علي من صلاتكم فإن صلاتكم معروضة علي እኔ ላይ ሰላትን አብዙ። የእናንተ ሰላት የውመል ጁምዓ ብሎ ማለት የእናንተ ሰላት እኔ ላይ ምን ይሆናል? እኔ ላይ ይመጣል፣ ለኔ ይመጣልኛል። በዛን ዕለት እኔ ላይ ሰላትን ማብዛት ሰላምን ማብዛት ያኒ አብዙ አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ፈኢነ ሰላተኩም መዕሩደቱን ዐለይ ሰላታችሁ የእናንተም እናንተ እኔ ላይ የምታወርዱት ሰላት እኔ ላይ በጣም ያኒ ይመጣል እኔ ላይ አሉ። ጠይብ እንዴት እያልን ነው የምናወርደው? ይሄንንም ለጥያቄ ያዙልኝ። ሐዲሱ መጨረሻ ላይ አስታውሱኝ። قال فإن صلاتكم معروضة علي قالوا يا رسول الله كيف تعرض عليك وقد أرمت يريدون بليت እንዴት የኛ ሰላት እናንተ ላይ ይሆናል? አንተ በርግጥ ያኒ አፈር በልቶ አጥንት ሆነሃል። አጥንት ሁላ ተበላልቶ ነው እንትን ምንለው። አንተ ከሞት አጥንት ሁላ ይበላል፣ መሬት ትበላሃለች። እንዴት ብላ ነው የኛ እንዴት ብሎ ነው የኛ ሰላት የኛ ኸይር ስራ እናንተ ጋር አንተ ላይ የሚደርሰው አሏቸው ሰሃቦች። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? إن الله حرم على الأرض أن تأكل أجسام الأنبياء። አላህ Subhanahu Wa Ta'ala ምን አድርገዋል አሉ? አላህ Subhanahu Wa Ta'ala ሐራም አድርገዋል። ማን ላይ? መሬት ላይ። ማንን እንዳትበላ? የነቢያቶችን አካል እንዳትበላ አላህ Subhanahu Wa Ta'ala ሐራም አድርጎባቸዋል። ለዚህ ደሊል ሐዲስ ለኛ አንድ ደሊል ይሆነናል። ባለፈው ላሳለፍነው ሐዲስ ላይ ሐዲስ አሊ ረዲየላሁ ተዓላ ዐንሁ الذي رواه ابن الطبراني ምንድን ነበር ያልነው? ሙሳ ከግብጽ እንዲወጣ በታዘዘ ሰዓት ባህሩን ሊሻገር ሄደ። ባህር ዳር ላይ ሲሄድ ማዕበሉ እሱ ተጭኗቸው የነበሩትን ነገሮችን መታበት፣ እንዳይሄዱ ባህሩን እንዳይጓዙ አደረገ። እዛኔ ምን ሆኜ ነው ያረብ ባለ ሰዓት እነከ عند قبر يوسف فاحتمل عظامه معك፣ አንተ የቀብር ዩሱፍ አጠገብ እዛ አካባቢ ነው ያለውና የሱን ቀብር ወይም ደግሞ የሱን አጥንቱን ተሸክመህ ሂድ አለ አላህ Subhanahu Wa Ta'ala። فاحتمل عظامه معك የሱን አጥንት ተሸክመህ ሂድ። ከዛ በኋላ ያለበትን ጠቆሙት። ያኒ ቅሳው ጠዊል ነው። ከዛ በኋላ የሱን አስከሬኑን አውጥቶ ከዛ በኋላ ተሻገረ ባህሩን፣ ከፈርዖን አመለጠ ማለት ነው። አሁን እዚህ ላይ ምንድን ነው ያለው ሐዲሱ ላይ? فاحتمل عظامه معك አጥንቱን ካንተ ጋር ተሸክመህ ሂድ ይላል። አሁን እዚህ ላይ ሐዲሱ የሚያመላክተን መሬት የነቢላህ ዩሱፍን ስጋውን በልቶታል ወይስ አልበላውም? በዚህ ሐዲስ ይህንን ለፍዙን ካየነው እንደበላቸው ነው አይደል የሚያሳየው? አጥንቱን ያለው አላህ Subhanahu Wa Ta'ala። ነገር ግን አረቦች ምን የሚሉት አንድ ነገር አላቸው። አንተን ያንተን አካል ሙሉ በሙሉ መግለጽን ከፈለጉ የአንድን አካል ሙሉን መግለጽ ከፈለጉ የተወሰነውን አካል ብቻ ይናገራሉ። ስለዚህ ይሄኛው ሐዲስ አረቦች ያኒ አላህ Subhanahu Wa Ta'ala እዛ ላይ የጠቀሰውን ነገር ይህ ሐዲስ ያመላክተናል። አሁን ያለፈብን ማለት ነው። إن الله حرم أن تأكل أجساد الأرض أن تأكل أجساد الأنبياء አላህ Subhanahu Wa Ta'ala የነቢያቶችን አካል መሬት እንዳትበላ ሐራም አድርጎባታል የሚለው ሐዲስ بالعظام عظام የተፈለገው እዛ ላይ እሳቸው አካል ሙሉ በሙሉ እንደሆነ ያመላክተናል ማለት ነው። طيب ጥያቄ አለኝ። ይሄ ምንድነው? ከረሳው አስታውሱኝ ያልኳችሁ። እንዴት ብለን ነው ነቢያችን ሰለላሁ ዐለይሂ ወሰለም ላይ ሰላትን የምናወርደው? ረካዓተይን ነው የምንሰግደው ወይስ አራት ረካዓ ነው?
እሳቸው ላይ ያኔ ሰላት እናወርዳለን እንላለን። እንዴት ብለን የምናወርደው? ሁለት ረካ በመስገድ ወይስ አራት ረካ? ከኋላ ያሉ ሰዎች ስንት ረካ ነው የምንሰግደው? ፊቴን የሚመለከት አታላይ ፊት እንደሆነ ያውቃል። እዚህ ቦታ ላይ ማለት ነው። እዚህ ጥያቄ ላይ ለይሰ አለ ኢጥላቅ። ስንት ረካ? ስማቸው ሲነሳ ምን እንላለን? ሰለላሁ ዐለይሂ ወሰለም እንላለን። ተዋፈቀው አለሱ ሰላት አለ ነቢይ ነው የምናወርደው እንጂ ላ ረካዓተይን ወላ አርባ ረካዓት ሰላት የሚባል ነገር የለም። አሁን የተፈለገው ምንድነው ከተባለ እሳቸው ላይ اللهم صل على محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم إنك حميد مجيد وبارك على محمد كما باركت على إبراهيم وعلى آل إبراهيم إنك حميد مجيد أو إلى آخره። ብዙ አልፋዞች አሉት ለዚህ ሐዲስ። اللهم صل على محمد إلى آخره። ይሄንን ነው እንጂ የምንለው ሁለት ረካ ወላ አራት ረካ የሚባል ነገር የለም። ሰላት ላይ ሰላታችን ላይ እሳቸው ላይ ሰላት እናወርዳለን ሳናወርድም እናወርዳለን። ይሄንን ሐዲስ መጨረሻ ላይ እንለዋለን። ይሄ ራሱ ሰላም ነው። طيب እሳቸው ላይ አንድ ጊዜ ይሄንን ሰላትን ያወረደ ይሄንን ዱዓ ያለ ማለት ነው ባጭሩ ስንት አጅር አለው? ሰለላሁ ዐለይሂ ቢሃ ዐሽር። አንድ ጊዜ እሳቸው ላይ اللهم صل على محمد إلى آخر الحديث ከመጨረሻው ይሄን አሁን የጠቀስነውን ያለ ሰው ሰለላሁ ቢሃ ዐለይሂ አሽራ አላህ Subhanahu Wa Ta'ala 10 ጊዜ ሰለዋትን ወይም ደግሞ ሰናአን ያወርድበታል ማለት ነው። አንድ ጊዜ ነቢያችን ሰለላሁ ዐለይሂ ወሰለም ላይ ሰለዋት ካወረድክ 10 ጊዜ አላህ Subhanahu Wa Ta'ala ሰና ያደርግብሃል። 10 ጊዜ ካልክስ ብዜቱን አምጣው 100 ካልክ ሺህ አለ ማለት ነው። ስለዚህ እሳቸው ላይ የውመል ጁምዓ ሁሌ ሰለዋት ማብዛት መቻል አለብን። ሁሌ ሰለዋት ማብዛት መቻል አለብን። ገፍላ ላይ ልንወድቅ አይገባም። በተለይ በተለይ የውመል ጁምዓ፣ የውመል ጁምዓ በጣም አብዙ። ኢነ ሚን አፍደል አያሚኩም የውመል ጁምዓ፣ ከቀናቶቻችሁ በላጩ የውመል ጁምዓ ነው። የጁምዓ ዕለት ነው። ፈአክሲሩ አለየ ሚን ሰላቲኩም፣ ከሰላታችሁ እኔ ላይ አብዙ። ፈኢነ ሰላተኩም ማዕሩደቱን አለየ፣ ሰላታችሁ እኔ ላይ ትቀርባለች፣ ወደ እኔ ትቀርባለች አሉ። ስለዚህ ሰላት ማብዛት አለብን። ሌላው ካለው አደጋ ያለውን አደጋ እንግለጽ። ሰዓቱ እየደረሰ መሰለኝ። ሰዓቱ እየደረሰ ስለሆነ ፈጠን ፈጠን ብዬ ያለውን አደጋና የሚያበላሸውን ነገር እንጥቀስ። ሁለት ሐዲሶች። ይሄ ምንድነው? አንድ ሰው ከጁሙዓ ተኸልፍ የሚያደርግ ከሆነ፣ የሚቀር ከሆነ፣ ጁሙዓን ሑዱር የሚያደርግ ከሆነ፣ ጁሙዓን በጀማዓ ከሰዎች ማይሰግድ ከሆነ ትልቅ የሆነ አደጋ አለበት። ይህንንም የሚያመላክተን ታላላቆቹ ዘጋቢዎች ቡኻሪና ሙስሊም የጻፉት ሐዲስ ነው። አቡ ሁረይራና እብን ዑመር ረዲየላሁ ተዓላ አንሁማ ምን ይላሉ? أنهما سمع النبي صلى الله عليه وسلم وهو يخطب على أعواد منبره። መንበራቸው ላይ ሆነው ነቢያችን ሰለላሁ ዐለይሂ ወሰለም ኹጥባ ሲያደርጉ እነዚህ ሁለት ሰሃቢዎች ሰማናቸው አሉ። قال النبي صلى الله عليه وسلم لينتهين أقوام عن ودعهم الجمعات ثم لا يختمن الله على قلوبهم ثم لا يكونن من الغافلين። لينتهين أقوام እነዚህ ሰዎች ሊተው ይገባቸዋል፣ ወዮላቸው ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። አን ወደዒሁም الجمعات ጁሙዓ መስገድን መተው የሚተው የሆኑ ሰዎች ወዮላቸው። ጁሙዓን የማይሰግዱ የሆኑ ሰዎች ማለት ነው። ثم لا يختمن الله على قلوبهم አላህ Subhanahu Wa Ta'ala ሳይሰግዱ ሲቀሩ ምን ያህል ጁሙዓ እንደሆነ በሚቀጥለው ሐዲስ እንገልጸዋለን። ሳይሰግዱ ሲቀሩ አላህ Subhanahu Wa Ta'ala ቀልባቸው ላይ ማህተም ያደርግበታል ይላሉ። ከሂዳያ የመራቅ የሆነ ማህተም። ثم لا يكونون من الغافلين ከዛ በኋላ ከዝንጉዎች ይሆናሉ ይላሉ። ኸይር ከራቃቸው ሰዎች ከኸይር ከራቁ ሰዎች ይሆናሉ ማለት ነው።
ይህንንም የሚገልጽልን ስንት ጁምዓ ከሆነ ነው ኸትም የሚደረግበት ማህተም የሚደረግበት ቀልቡ ላይ ስንት ጁምዓ ከተወ ነው የሚለውን ስንመለከት ምን አለ ሶስት ጁምዓ ተከታታይ የሆኑ ሶስት ጁምዓዎች እንደሆኑ በሚቀጥለው ሐዲስ ላይ ተጠቅሷል። ይህም ምን የሚለው ሐዲስ ነው? ረዋ አሕመድ من حديث أبي الجعد الضمري رضي الله تعالى عنه وكانت له صحبة أن النبي صلى الله عليه وسلم قال من ترك ثلاث جمع تهاونا طبع الله على قلبه። ሶስት ጁምዓዎችን በተከታታይ ያልሰገደ ያሳለፈ ሰው ዝንጉ ሆኖ ጠበዐ አላሁ ዐላ ቀልቢህ አላህ ስብሓነሁ ወተዓላ ቀልቡ ላይ ማህተም ያደርግበታል። የምን ማህተም? ከጋፊሎች፣ ከዝንጉዎች፣ ከኸይር ከራቁና ኸይር ከራቁት ሰዎች ይሆናል። አደጋ ነው ወይስ አደጋ አይደለም? አደጋ ነው። ወነኽቲሙ ምን መደምደሚያ እናደርግ? አንድ ሰው ጁሙዓ ላይ መናገር የለበትም። ፈዳኢሉና አዳቡ የውመል ጁምዓ ወቅቱ አጭር ስለሆነ እንጂ ረጅም ነው፣ ረጅም ወቅት ነው የሚያስፈልገው። ተንቢህ ያስፈልጋል። ይሄ ምንድነው? በመጀመሪያ ደረጃ ለኸጢቦች ነው ተንቢህ ማደርገው። ኸጢቦች ሙአዝኑ አዛን ካለ በኋላ ቶሎ ብለው ሙአዝኑ ሙከብር ሰውት ወይም ደግሞ ማይክሮፎኑን ሳያስተካክልላቸውና ሳይቀመጥ በፊት ኹጥባ ሊጀምረው አይገባቸውም። ለምን? ሙአዝኑ ስራ ላይ ነው። ኢማሙ ኹጥባ ኸጢቡ ኹጥባ ከጀመረ ሙአዝኑ ከዛ በኋላ ቆሞ ያስተካክላል። ስራ እየሰራ ነው ያለው፣ አጅሩ በሙሉ ይበላሻል። ስለዚህ ይጠብቁ፣ ተቀምጠውም ይሆን ቆመው ይጠብቁ። ሙአዝኑ አስተካክሎላቸው እስኪቀመጥ ድረስ። ይህንን በተመለከተ ታላቁ ሰሓቢ ኡበይ ብን ከዕብ ረዲየላሁ ተዓላ ዐንሁ ምን ይላሉ? ቃለ በይነማ ካነ ነቢይ ሰለላሁ ዐለይሂ ወሰለም የኽጡብ፣ ነቢያችን ሰለላሁ ዐለይሂ ወሰለም ኹጥባ እያደረጉ ሳለ ፈዘከረ አያ፣ አንድ የቁርአን አንቀጽ ጠቀሳለ። አንዳንድ ሪዋያ ላይ ምን ይላል? ፈዘከረ ሱረቱል ሙልክ አው ቀረአ ሱረቱል ሙልክ ይላል። ተባረከ ለዚ ቢየዲሂል ሙልክ። ከዛስ ፈቃለ አቡ ዘር መታ ኡንዚለት ሃዚሂ አልአያ። አቡ ዘር ረዲየላሁ ተዓላ ዐንሁ ምን አሉ? ይቺ የቁርአን አንቀጽ የወረደችው መች ነው ብሎ አቡ ኡበይ ብን ከዕብን ጠየቀው። ቃለ ፈሰከት፣ ዝም አለው። ፈለማ ቀዳ ሚን ሰላቲሂ፣ ሰላታቸውን እንደጨረሱ ምን አለው? ቃለ ማሊ ሰአልቱከ አን አየትን ፈለም ቱጅብኒ፣ ቅድም እኮ ስለዚች የቁርአን አንቀጽ ጠይቄህ ምላሽ አልሰጠኸኝም ለምንድን ነው አለው። ቃለ ማ ለከ ሚን ሰላቲከ ኢላ ማ ለገውት፣ ከሰላትህ ላይ ዛሬ ያተረፍከው ነገር ቢኖር ያችን ንግግርህ ነው። ያን ንግግርህን ብቻ ነው ያተረፍከው ነው፣ ሰላት የለህም። ያኒ የሚጠፋው ሰላቱ ሳይሆን አጅሩ ጁምዓ በሙሉ ያጣል አንድ ሰው ከተናገረ ማለት ነው። ከዛ ቃለ ፈዘሀበ አቡ ዘር ፈሰአለ ነቢይ ሰለላሁ ዐለይሂ ወሰለም። አቡ ዘር ደነገጠና ሄዶ ነቢያችን ሰለላሁ ዐለይሂ ወሰለም ዘንድ ማረጋገጥ ፈለገ። ምን አሉ ነቢያችን ሰለላሁ ዐለይሂ ወሰለም? ሰደቀ አቡ ዘር፣ አቡ ዘር ምን ብሏል? እውነት ብሏል አሉ። አቡ ዘር አቡ ኡበይ ብን ከዕብ ሰደቀ ኡበይ፣ ኡበይ ብን ከዕብ እውነቱን ነው። ሰደቀ ኡበይ አሉ። ኡበይ በትክክል እውነቱን ተናግሯል፣ አንተ አጅር የለህም ማለት። ስለዚህ የዚህ ነገር ቀድሩ ምን ያህል ነው? አንድ ሰው ምን ያህል እንትን ቢል ነው ቢነካ ነው ምን አይነት ስራ ቢሰራ ነው አጅሩ የሚበላሸው ስለተናገረ ብቻ ነው የሚለውን ነገር ጥያቄ አንድ ሰው ሊያነሳ ይችላል። ለዚህም ምላሹ ሐዲስ الذي مر معنا ቅድም ያሳለፍነው ሐዲስ ነው። ወመን መሰል ሐሳ ፈቀድ ለጋ፣ ጠጠርን ያነሳ አሉ። በእርግጥ ምን ብሏል? ስራውን አበላሽቶታል። ልክ እንደተናገረ ልክ እንደተጫወተ ነው፣ ስራውን እንዳበላሸ ነው የሚቆጠርለት። ወመን መሰል ሐሳ፣ ኢማሙ ኹጥባ እያደረገ አንተ መስጊድ ላይ ያለውን ቆሻሻ አንዳንዴ ቀልብህ ይሄዳል፣ ታነሳለህ፣ ትሰበስበዋለህ አንድ ላይ ወይም ደግሞ ኪስህ ላይ ታደርገዋለህ። ይህንን ማድረግህ ራሱ ምንድነው? ጁምዓ አጅርህን ያበላሽብሃል። ከገባህ ትቀመጣለህ። ኢማሙ ኹጥባ ላይ ከወጣ ጥምጣም ማስተካከል የለ፣ ምንጣፍን ማስተካከል የለ። የሆነ ሰው ሲመጣ ና ቁጭ በል እዚህ ላይ ማለት የለ፣ ምን ማድረግ የለ። ያኔ ልጅህ ሲመጣ እዛ ሂድ፣ ቁጭ በል ሲያስቸግረህ ስራ መስራት የሚባል ነገር የለም። ጸጥ፣ አጅርህ እንዳይበላሽ መጠንቀቅ መቻል አለብህ። አንዳንዴ በጣም አላ ያኒ ከቁጥጥር ውጭ የሚሆንበት ሁኔታ ይኖራል። ልጅህም ሊሆን ይችላል። የዛኔ ኢሻራ ቢናገር ይላሉ ዑለማዎች ንግግር አይደለምና አይበላሽበትም ይላሉ። አይ በምልክት ልጁ አብዬ አባቴ ሽንቴን ፈልጋለሁ ቢለው ብትለው ብታመላክተው በጭንቅላትህ ማለት ነው፣ ወይም ደግሞ በእጅህ እንዲህ ብትለው ችግር የለም፣ ይህ ነገር ስራም አይደለም ንግግር አይደለም ይላሉ ማለት ነው። ስለዚህ ይህንን በተመለከተ ማለት የፈለግነው በከፊልም ቢሆን ይህንን ይመስላል። ለዚህ ጥያቄ ምላሽ እንስጥና ጀልሳችንን እናብቃ። ቁርአን በተቀራበት ውሃ እስትንጃ ቢያደርግበት ይከለከላልን? እንዴ ቁርአንን ለማንቋሸሽ አስቦ ግን አይደለም ይላል። ቢማዕና ሩቅያ በተደረገ ውሃ ማለት ነው። አንድ ሰው ያ ውሃ ሩቅያ ከተደረገ በኋላ ውሃ ሳያገኝ ቀርቶ እስትንጃ ቢያደርግበት ሩቅያ ያደረክበት ውሃ ቁርአን አይደለም፣ ችግር የለም፣ ይቻላል። ይህንን ብትጠቀም ይቻላል። ነገር ግን አውላው አደቡን ለመጠበቅ ሌላ ውሃ ካለ ባትጠቀምበት ቆንጆ ነው። አንዳንዴ ምናልባትም በሽታ ኖሮብህ ያንን ነገር ሩቅያ የምታደርገው ውሃውን እስትንጃ ለሚደረግ አካል ሊሆን ይችላል። አንዳንድ ሰዎች በእንትን ይጠቃሉ፣ በዋሲር ምንድን ነው የምትሉት? ክንታሮት። ሩቅያ ማድረግ ይችላል። ሩቅያ አድርጎ በዛ ውሃ ክንታሮቱን ቢያጥብበት ወይም እስትንጃ ቢያደርግበት ችግር የለውም። ቅድም እንዳለው ጠያቂው ቁርአንን ማንቋሸሽ ቁርአንን ማሳነስ ፈልጎ እስካልሆነ ድረስ ችግር የለውም። አልአዕማሉ ብንያት። ጠይብ መፋቂያ ቢጠቀም ይላል። መፋቂያን መጠቀም ሽቶን መጠቀም ኢማሙ ኹጥባ ላይ ሳይወጣ በፊት ወይም ኢማሙ መንበር ላይ ሳይወጣ በፊት ወይም ኢማሙ መንበር ላይ ወጥቶ አሰላሙ አለይኩም እንዳለ ሙአዚኑ አዛን ሲል በዛ ሰዓት መፋቂያ ብትጠቀም ሐጃዎችን ብትፈጽም ብታወራ ራሱ ችግር የለውም። ኢማሙ ግን ኹጥባ ከጀመረ ቅድም እንዳልኳችሁ ነው፣ ይሄ ነገር አይሆንም ማለት ነው። ጠይብ حديث أن من أكل عبد حجسا فلا تمسه النار። استنብበው ግልጽ አይደለም ጽሁፍ። ጥያቄ አታብዙ። ወቅቱ የአዛን ወቅት ነው። አብዛኞቹ ቋፍ ላይ ናቸው። አላሁ አዕለም። ጠይብ እንቅልፍ ቢያንገላጅጅ ኹጥባ ላይ እንቅልፍ ካንገላጀጀው አቀማመጡ ጥሩ የሆነ አቀማመጥ ካልሆነ ወደ አንድ ጎን ተዘንብሎ የተቀመጠ ከሆነ ብዙ ካንቀላፋ አልአውላ ወጥቶ ውዱእ ያደርግ። አንድ ቅሳ ሼኻችን ያሕያ ያው ሼኽ አልአልባኒ ጠቅሰውት ነው ይህን ነገር ይጠቅሳል። የሆነ ዓሊም ነበሩ። እኔ ከዚህ በፊት እንቅልፍ ውዱእ ያጠፋል ብዬ አላምንም ነበር ይላሉ። ይሄ ተቃዱ አልነበረኝም። እጅቲሃዳቸው የደረሰበት እንቅልፍ ውዱእ ያጠፋል ብዬ አላምንም ነበር አሉ። ከዕለታት በአንድ ቀን የውመል ጁምዓ ከጎኔ የሆነ ሰውዬ ቁጭ ብሎ ነበር ይላሉ። ግልጽ አይደለም? ጠይብ በግል ጠይቀኝ ይሄንን እንትን ያልከው ልጅ ኢንሻአላህ ከሰላት በኋላ በግል ጠይቅ። እና ከዕለታት በአንድ ቀን ቁጭ ባልኩበት ከጎኔ የነበረው ሰውዬ እያንቀላፋ ነበር ይላል። ተስተካክሎ ተቀምጧል ይላል። ነገር ግን ከጎኔ የነበረው ሰውዬ ተኝቶ ነበረ። ከዛ በኋላ ፈሳ፣ ድምፁን ሁላ ከፍ አድርጎ ነው የፈሳው። ከዛ በኋላ ምን አልነው? ቀሰቀስነውና ቀሰቀስኩትና ተነስተህ ውዱእ አድርጋል ነው። ለምን አለ። ተስተካክዬ ነው የተቀመጥኩት፣ ለምንድን ነው ውዱእ ማድረገው? ፈስተሃል ስለው የፈሳኸው አንተ ነህ አለኝ እና እምቢ አለኝ። ከዛን ቀን ጀምሬ ራእዬን ቀየርኩኛል። خلاص በትንሽ ትንሽም በተኛ ከዛን ቀን በኋላ خلاص ውዱእ ነው ማድረገው አለ። ስለዚህ በነገራችን ላይ በመሰረቱ ውዱእ በራሱ እንቅልፍ በራሱ ውዱእን አፍራሽ አይደለም። እንቅልፍ በራሱ ውዱእን አፍራሽ አይደለም።
እሱ አፍራሽ ቢሆን ኖሮ በትንሹ ካንገላጃ ተነስተህ ውዱእ ማድረግ ነበረብህ። ሰሓባዎች ነቢያችንን ሰለላሁ ዐለይሂ ወሰለም እየጠበቁ ለዒሻ ሰላት ማለት ነው። ቃለ ተኽፊዱ ሩኡሱሁም ቃለ ኩና ለነስመዑ ገጢጠሁም ይላል አነስ ብን ማሊክ ረዲየላሁ ተዓላ። አንዳንዶቹን ኩርፊያቸውን ሁላ እንሰማ ነበር ይላል፣ አንገቱን ደፍቶ ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም ልክ ሲመጡ ተነስተው ይሰግዱ ነበረ። ነገር ግን ቅድም እንዳልነው ጭልጥ ያለ እንቅልፍ ከወሰደህ ተነስተህ ውዱእ አድርግ። ዝም ብሎ ማንገላጀት ብቻ ውዱእ አያስፈታም። ትጥበቱ ጠዋት ቢሆንስ ይቻላል ወይ ይላል። መሆኑም ያለበት እኮ ጠዋት ነው። ከፈጅር ሰላት በኋላ ወይም የፈጅር ሰላት አዛን ካለበት ሰዓት አንስቶ ባለው ሰዓት መታጠብ ትችላለህ። ፈጅር ሰላት አዛን ካለበት ሰዓት አንስቶ ከዛ በፊት በሌላ ሐጃ ብትታጠብ ምን አይሆንም አይሆንልህም ማለት ነው። ከዛ በኋላ ከእንደገና መታጠብ አለብህ። ነገር ግን የፈጅር አዛን ካለ በኋላ ብትታጠብ ጁምዓ ነይተህ ይቻልልሃል። ሌላ ፋይዳ ልጨምርላችሁም ጥያቄው ሳይመጣ በፊት ቶሎ ለመጨረስ፣ አንድ ሰው ጀናባ ቢሆን የውመል ጁምዓ ጀናባ ቢሆን እንዴት ያደርጋል? ለጀናባ ለአንድ ትጥበት ይታጠባል፣ ከእንደገና ደግሞ ለጁምዓ ሌላ ትጥበት ይታጠባል ወይስ ምንድነው የሚያደርገው? እንዲህ አይነት ጥያቄ ከተነሳ የቸኮሉት ሁሉ እንትን ይረጋጋሉ ኢንሻአላህ። እንትን አይደለም አባቶችን ነው የምፈልገው። እናንተ ገና አልበለጋችሁም። አባቶች አንተ መልሰሃል፣ ቀደም አንተ መልሰሃል። አባት ሁለቱንም በአንድ ንያ አሕሰንት፣ ሁለቱንም በአንድ ንያ ይታጠባል። ኢነማ አልአዕማሉ ቢኒያት። አልኢማም አልአልባኒ ይከለክላሉ በጣም ብዙ ጊዜ እሳቸው እንዲህ አይነት ነገር ላይ ሙዋፈቃ ያደርጋሉ። እዚህ ላይ ይገርማል፣ በጣም ይሸድዳሉ። ይሄ ነገር እያንዳንዱ ትጥበት አንድ ነገር እንትን ማምጣት አለበት ይላሉ። ነገር ግን አብዛኞቹ ዑለማዎች የሆነው ሰሒሁ ትክክለኛው ኢነማ አልአዕማሉ ቢኒያት፣ ንያ ታደርጋለህ፣ ሁለቱንም ትታጠባለህ። አስአሉ አላህ ሱብሓነሁ ወተዓላ አን ይወፍቀና ወኢያኩም። ጠቀስኩት እኮ የሴቶችን ሁክም አስታውሱኝ ያልከው ይላል። እነሱ ላይ ቃለ አልጁምዓቱ ሐቁን ዋጅቡን ኢላ አርበዓ፣ ሴቶች አልወጡም ከአራቱ ሴቶች የለባቸውም። ሱብሓነከ ወቢሐምዲከ ላ ኢላሃ ኢላ አንተ አስተግፊሩከ ወአቱቡ ኢለይክ።